አንደኛ ፍቅረኛ እንዳትይዥ አልሽኝ፣ ሁለተኛ ደግሞ ትላንትና ይዤ የመጣሁት ልጅ የማይሆን እይታ ነው ያየሽው። ግን ፍቅረኛ ነው በቃ ለሱ።
እኔ አልዋረድም።
ምንድን ነው የማትዋረጂው?
ተቀብያለሁ። ሽማግሌ
ተቀብያለሁ። ሽማግሌ ማለት
ተቀብያለሁ።
እኔ እሱን አፈቅረዋለሁ። ሌላ ወንድ ላገባ እንኳን አልችልም።
አይሆንም።
ምን ማለት ነው
እንዴ? ተቀብያለሁ እኔ።
አንቺ ሽማግሌ ተቀበልሽና እናቴ ምን ማለት ነው? እኔ ያለሱ መኖር አልችልም እናቴ። እኔ በጣም ነው የማፈቅረው። ቀለበት አድርጎልኛል። አዎ።
እኔ ሳላቅ።
አንቺ ደግሞ ያላወቅሽበት ምክንያት ምንድን ነው? ፈራሁሽ። እለምንሻለሁ እናቴ እባክሽን። እኔ
በቃ ተነሽ፣ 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 በቃ ተነሽ።
እኔ ከማልፈልገው ሰው ጋር መሆን አልፈልግም።
ተነሽ፣ ተነሽ።
ለምን ደግሞ አሰሚኝ?
እኔን ምን ደግሞ እናትሽ አታዋርጂኛ።
ምንድን ነው የምትዋረጂው? እናቴ?
እዋረዳለሁ። በልተዋል፣ ጠጥተዋል፣ ቅቤ ተቀብተዋል። እንዲህ ድርሽ ብለሽ አትወጪ።
ምን ማለት ነው ማትወጪ ማለት?
ከቤት እንዳትወጪ፣ እዚህ ድርሽ አትይ።
እንዴ እናቴ፣ እኔማ ከቤት እወጣለሁ። እኔ ትምህርቴስ?
አትወጪም።
ትምህርቴስ? ቆይ የለፋሁለት ትምህርቴስ?
ትማሪያለሽ ትምህርቱ በቃ።
እኔ ሀብት አልፈልግም። እኔ የማፈቅረው ሰው አለ ልቤ ውስጥ ሰው እያለ እንዴት ነው ሀብት የሚያምረኝ? የእሱን ሀብት በአፉ ከፈለቀ ቃልቀውለት ይብላ። እሺ።
ድምቅ ያደርግሻል፣ ያደምቅሻል።
አላዛርን ከልቤ ነው የማፈቅረው።
አታገቢውም።
አገባዋለሁ።
አታገቢውም።
እሱ ነው ላገባ የምችል።
ብቻዬን ቁጭ ብዬ ትዝታን ሳወጋ፣ ትዝታን ታቅፌ ብቻዬን ሳወጋ ይሸፍታል ልቤ።
እሺ፣ ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ቤተሰቦች ማለት ያው እንግዲህ ትላንትና ያያችሁት ነገር አለ። ታውቃላችሁ አላዛርን ምን ያህል እንደምወደው፣ ምን ያህል ከሱ ጋር መሆን እንደምፈልግ ታውቃላችሁ። ግን ደግሞ በአንዳንድ ምክንያት እናቴ አላዛርን አልወደደችውም። ሲገባ ማየታችኋል። ትላንትና ምንም ደስተኛ አይደለችም። እሱም ከሄደ በኋላ ደግሞ የማይሆኑ ነገሮችን ተናግራኛለች እና ብቻ በጣም በቃ እኔ እንጃ ያለው ነገር በጣም አስጠልቶኛል፣ ደብሮኛል። ምን ማድረግ እንዳለብኝ እራሱ አላቅም። ምክንያቱም እኔ የምወደውን ሰው እናቴ እንድትወድ እፈልጋለሁ እና ቤተሰብ ደግሞ ካልወደደ ታውቃላችሁ በጣም challenge አለው። ምን እንዳሰበች አላቅም ምናምን እና ፊት በስልክ ምናምን እንዲህ ዝም ብሎ ጓደኛዬ እንደሆነ ነግሬያታለሁ። ግን እሱ እኔም ብሎ ነው የመጣው። ቡታጀራ ማንም ቤተሰብ የለውም፣ የሚያውቀው ሰው የለም። ያው ከተማዋን ግን ያውቀዋል እዚህ መጥቶም ስለሚያውቅ ከዚህ በፊት። ግን ምንም ቢሆን እኔም ብሎ ነው የመጣው። አሁን ላይ ደግሞ ጓደኞቹም የሉም እና ለእኔ ብሎ ብቻ እየተንከራተተ ነው እና በጣም ደብሮኛል እንደዛ መሆኑ ማለት ነው። እናቴ ብትወድልኝ፣ እናቴ እሱን ብትቀበልልኝ ደስ ይለኛል። ምክንያቱም ቤተሰቦች እኔ እንጃ እኔ አላዛርን ስለምወደው እኔ እናቴ ትቀበለዋለች ብዬ ነው ያሰብኩት። ካልሄድኩ ብሎ እንዲመጣ አልፈለግኩም። እንደዚህ አይነት ነገር ይፈጠራል ብዬ ፈርቼ፣ ግን ደግሞ እሱ ካልመጣው ብሎ ነው የመጣውና ብቻ በጣም ደብሮኛል። በቃ እሱ እንዲሆን አልፈልግም ማለት እሱ እንዲንከራተት አልፈልግም። እሱ የሆነ ነገር ሲሆን እኔ ምን ያህል እንደሚሰማኝ ብታውቁ፣ እውነት የምሬ ነው ቤተሰብ፣ እኔ በጣም ነው የማከብረው። Even ሰው ራሱ የሆነ በቃ የማይሆን እይታ ሲያየው ይደብረኛል። ግን አሁን እናቴ ናት። እናቴ ካልተቀበለችልኝ፣ እናቴ ደግሞ ካልወደደችልኝ አስቡት እስኪ እኔ አፍቅሬው እናቴ ካልተቀበለችው። ምክንያቱም እኔ አሁን ላይ እናቴ አባቴም እናቴም ናት እና ምን ብላኛለች? ባለፈው ቀለበት ያልተቀበልኩበት ምክንያት እናቴ ከማንም ጋር አሁን ላይ promise ባትደራረጊ ደስ ይለኛል፣ ፍቅረኛም ለጊዜው እንዳትይዢ ብላኛለች። እኔ ፍቅረኛ ይዣለሁ፣ ግን ያው ወደዚህ እሱን ይዤ ስላልመጣው እናቴንም ስለፈራኋት በአካል ስመጣ እነግራታለሁ ብዬ አልነገርኳትም። ምክንያቱም እኔ ቡታጀራ ከመጣሁ በጣም ረጅም ጊዜ ሆኖኛል። ያው በስራ ምክንያት ስራም ትምህርቱም ብቻ ወደዚህ እንዳልመጣ አድርጎኛል። በስልክ ነው የምንገናኘው እና እዚህ ስመጣ ከ3 ወር ምናምን በኋላ ነው እዚህ የመጣሁት። ብቻ ረጅም ጊዜ ሆኖታል እና እናቴ ጋር መጥቼ ብቻ ከፍቶኛል እውነት።
አንደኛ promise ምናምን አታድርጊ ማለት፣ ሁለተኛ ደግሞ እሱ ጓደኛዬ ነው፣ እኔ እንደውም እዚህኛ ጋር እንዲያድር ምናምን ነበር የፈለኩት። ግን እናቴ ደግሞ ይህንን ነገር አልቀበልም አለች። ብቻ እየተፈጠረ ያለው ነገር እውነት በጣም በቃ ከአቅሜ በላይ ነው የሆነው። ምክንያቱም እኔ እናቴ ካልተቀበለችልኝ እስኪ አስቡት እውነት በእኔ ቦታ ብትሆኑ ምን ይሰማችኋል? እና አሁን ቤት ነው ያለሁት። እሷን አወራታለሁ ብዬ ነው በእናንተ ፊት ካሜራ ይዤ ማለት ነው። እና መጠየቅ እፈልጋለሁ። ለምንድን ነው አንደኛ እሱ ሲመጣ ፊት ለምን ነሳችሁ? አስቡት፣ ፊት ስትነሱ ምን ያህል እንደሚከብድ። እናቴን ጠርቻታለሁኝ። ቤት ናት ያለችው። አሁን ወጣ ብላ ነው። እሷ ወጣ ስላለች ነው ካሜራ ይዤ እንትን ያልኩት። ማለት በቃ በጣም ነው የደበረኝ። ምክንያቱም እኔ አስቡት እስኪ ቤተሰባችሁ የምትወዱትን ሰው ሳይቀበላችሁ ሲቀር፣ እኔ እና ላዛር ጋር ሲሄድ እናቱ ተቀብላኛለች። አይታችኋል እናንተም ምን ያህል ለእኔ ቦታ እንዳላት። እናቴ ግን እንደዛ ስታደርግ ተሰማኝ። ምክንያቱም ይሄ እንደዚህ እንዲሆን አልፈልግም። እሷም ልክ እኔን እዛ እንደተቀበለኝ እዚህ ብትቀበለው ምን ችግር አለው? ይሄ ልጅ እኔም ብሎ ነው የመጣው አይደል? ለእኔ ብሎ ነው የሚንከራተተው አይደል? ቀለበት እንኳን አልቀበልም ማስተማመኛውን እንኳን እምቢ ብዬው፣ እሱ ግን እኔም ብሎ መጣ አይደል? እኔም ብሎ እስከመጣ ድረስ አስቡት እስኪ ቤተሰብ፣ እውነት በጣም ነው የደበረኝ። በቃ ምን ማድረግ እንዳለብኝ እራሱ አላውቅም። እና በቃ በጣም ነው የተሰማኝ። እንደዚህ አይነት ስሜት ተሰምቶኝ አያውቅምና እናቴ ፈልጌሽ ነው ነኝ። ቁጭ በይ። እናቴ አንደኛ እኔ ከአዲስ አበባ እዚህ ድረስ የመጣሁት አንደኛ ናፍቀሽኝ ነው። ሁለተኛ ግን ዋና የመጣሁበት ምክንያት በስልክ የነገርሽኝ ነገር ነበር አይደል? በስልክ የነገርሽኝ ነገር ላይ በቃ እኔ እንዳዝን አድርጎኛል። ምክንያቱም ማለት አንደኛ ፍቅረኛ እንዳትይዥ አልሽኝ፣ ሁለተኛ ደግሞ ትላንትና ይዤ የመጣሁት ልጅ የማይሆን እይታ ነው ያየሽው። እኔ እነሱ ቤት ሐዋሳ ሄዳለሁ እና አንቺ ቪዲዮ ስለማታይ ነው እናቱ በደንብ ነው የተቀበለችኝ። አንቺ ግን እሱን ልትቀበዩ አልቻልሽም። ለምንድን ነው? እኔ እሱ ለእኔ ፍቅረኛዬ ነው።
እንዴ እንዴት ፍቅረኛ ትይዣለሽ?
ምን ማለት ነው እናቴ? እኔ እድሜ አልደረሰም።
ሽማግሌ አልተቀበልኩልሽም? ሽማግሌ አልተቀበልኩልሽም?
የምን ሽማግሌ ነው? እኔ ሳላቅ ማለት
እንዴ ተቀብያለሁ። ጥሩ ልጅ ነው።
ተቀብያለሁ። ማን ነው?
የሰፈር ልጅ ነው፣ የአካባቢ ልጅ ነው። አውቀዋለሁ። ዘሩ ዘር ማንዘሩን አውቃለሁ።
የአካባቢ ልጅ ማለት እኔ ዝም እኔ ሳላቅ ነው እንዴ? ሲጀመር እንዴት ነው ሽማግሌ የምትልኪው? እኔ ሳላቅ፣ እኔ ገና ትምህርቴን እየተማርኩ ነው አይደል?
እነሱ ናቸው የጠየቁኝ፣ እንደ እናት ጠየቁኝ፣ ሰጠው።
እንደ እናት ጠየቁኝ ሰጠው ማለት ምን ማለት ነው እንዴ? እኔ ታሳስብሽም እንዴ? የሀገር ባህል እኔ የሀገር ባህል ምናምን ማከብር አይነት ሴት ነኝ። የሀገር ባህል ላከብር እችላለሁ ማለት
እንዴ ከኔ ወጥተሻል እንዴ?
አልወጣሁም፣ ግን ደግሞ እኔ ሳላቅ እንዴት ነው እናቴ የማላውቀው ሰው?
እና የማልወደውን አልሰጥሽም።
እኔ የማልወደው ማለት እኔ ፍቅረኛዬ ነው ማለት እኮ አሁን አገባዋለሁ ማለት አይደለም። ፍቅረኛዬ ነው ማለት እኮ ነገ ህይወቴን አብሬው መሆነው። አሁን ግን ፍቅረኛዬ ነው በቃ። ለሱ ምንድነው የማትዋረጅ?
እኔ አልዋረድም። ተቀብያለሁ። ሽማግሌ
ተቀብያለሁ። ሽማግሌ ማለት
ተቀብያለሁ።
እናቴ አትቀልጂ። እኔ እግዚአብሔርን ቀልድ አልፈልግም። እኔ እናቴ አንቺን ልጠይቅሽ የመጣሁት እንደዛ ስላልሽኝ ነው። እኔ እሱን አፈቅረዋለሁ። ሌላ ወንድ ላገባ እንኳን አልችልም።
አይሆንም።
ምን ማለት ነው
እንዴ? ተቀብያለሁ። እኔ
አንቺ ሽማግሌ ተቀበልሽና እናቴ ምን ማለት ነው?
እንደዛ ነው። እንደ አገር በዓል
እንደ ሀገር ባህል ማለት አገር ባህል ሊሆን ይችላል።
በቃ
እኔ ግን የማልፈልገውን ወንድ መቼም ነው የማላገባው እናቴ። እኔ ከሱ ጋር
እኔ አንዴ ሰጥቼሻለሁ።
ይህ እናቴ ተረጋግተሽ ስሚኝ። እኔ እሱን አላዛርን የማውቀው ዛሬ አይደለም፣ ቆይ አይደል ስራ ከጀመርኩኝ ከዛ ጊዜ ጀምሮ ፍቅረኛዬ ነው።
አይሆንም፣ አይሆንም።
ፍቅረኛዬ ነው እናቴ። ቀለበትም አስሮልኝ ነበረ።
አይሆንም፣ አይሆንም፣ ትንሱ አይሆንም።
ለምን
አይሆንም? አልወደድኩትም እኔ።
ምንድን ነው ያልወደድሽ? ምንድን ነው የማይወደድ ነገር ያለው? እሺ ያለፈው ህይወትሽ ጥሩ ጥሩ ህይወት አልነበረኝም አይደለ? ታውቂያለሽ።
ትምህርቴን አቆምኩ፣ ብዙ ነገሬን አቆምኩ፣ በጣም ብዙ ነገር ሆንኩኝ። አሁን ግን እናቴ እኔ ጥሩ ህይወት ነው መኖር የምፈልገው። ከምወደው ሰው ጋር ነው መኖር የምፈልገው። ከማልወደው ሰው ጋር አንቺ የትም ያመጣሽልኝ ሰው ብሞት አላገባም።
የሀገር ልጅ ነው።
ሞታታለሁ።
የሀገር ልጅ ነው።
የሀገር ልጅ ነው። ምን ማለት ነው እናቴ? አንቺ እዚሁ
እዚሁ ነው ያለው። ጥሩ ልጅ ሰራተኛ፣ ጥሩ ሰራተኛ ነው።
ጥሩ ሰራተኛነቱ ላይ ምን ያደርግልኛል? ካልወደድኩት ያልወደድኩትን ሰው እንዴት ነው አብሬው ሊሆን የምችለው? አንድ ቀንም አላድርም እኔ እናቴ። ትሰሚኛለሽ አይደለ? ሽማግሌ አስሬ ተቀበይ፣ ሽማግሌ አስሬ ተቀበይ።
አልዋረድም እኔ።
ምንድን ነው የማትዋረጂው እናቴ?
አልዋረድም።
ድሮ ድሮ እንኳን እንደዚህ ሲጠይቁሽ እኮ አይ ገና ትምህርት ተማሪ ናት ምናምን ትይ ነበር። እኔ አሁንም ተማሪ ነኝ፣ ላገባ አልችልም። ሽማግሌ ላከ ማለት ይሄ ሰው ተንደራድሮ በቃ ሊያገባኝ ነው ማለት ነው። እንዴት ነው ከማላውቀው ሰው ጋር የምኖረው?
አሁን አንድ አመት ትቆያላችሁ።
አንድ አመት ብቆይ እኔ ከማላውቀው ሰው ጋር አላገባም። እኔ እኔ ትምህርት ምንድን ነው ቀስ በቀስ የምታገናኘኝ?
ቀስ በቀስ አገናኝሻለሁ።
እኔ ሲጀመር የድሮ ሰው ነው። ድሮ በእናንተ ጊዜ ያው በቤተሰብ ሊዳር ይችላል። አሁን ግን እኔ ራሴ ምርጫ አለኝ።
እኛ አሁንም በሀገራችን ባህል
የሀገራችን ባህል ነው ማለት እኔ በሀገር ባህል አከብራለሁ። ማከብረው ባህል አለ፣ ግን ማላከብረውን ጎጂ የሆኑ ባህሎችን ደግሞ አላበረታታም። እናቴ እኔ በቃ እኔ ከእንግዲህ እየተሰቃየሁ መኖር አልፈልግም። እንዴ ምንድን ነው የምትነግሪኝ እናቴ?
በቃ ነገርኩሽ።
ቢያንስ እናቴ አይደለሽ እንዴ? እናት እንደዚህ ናት እንዴ?
ጨረስኩ።
እናት እኮ እንደዚህ አይደለችም እናቴ። የኔን ነገር እኮ ነው ልታከብሪ የሚገባው እንዴ። የኔን ነገር የኔን ሀሳብ ልታከብሪ ነው እንጂ እኔ ልትቃወሚኝ እኮ አትችይም እናቴ። ምን ሆነሽ ነው?
በቃ አልወደድኩትም እኔ። ይሄኛው ጥሩ ልጅ ነው፣ ቆንጆ ልጅ ነው፣ አክባሪ ነው። እኔ አላውቀው
እኮ ታውቂዋለሽ። ቀስ በቀስ ምን ችግር አለው? ታውቂዋለሽ።
አላውቀውም። እኔ አልፈልግም
እናቴ። እኔ እንድሞት ነው የምትፈልጊው? እኔ እንድሰቃይብሽ? እሺ ያለፈ ህይወቴን የምረሳው እኔ ባላዛር ነው፣ ሌላ ልረሳ አልችልም። በቃ እኔ ያለሱ መኖር አልችልም እናቴ። እኔ በጣም ነው የማፈቅረው። ቀለበት አድርጎልኛል። አዎ
እኔ ሳላቅ።
አንቺ ደግሞ ያላወቅሽበት ምክንያት ምንድን ነው? ፈራሁሽ፣ አልመጣሁም። እኔ ደግሞ ቀስ ብዬ ላስተዋውቅሽ፣ እንደውም ለመስቀል ይዤው መጥቼ ላስተዋውቅሽ ነበረ። አሁን በአጋጣሚ መጣው እንጂ እናቴ እባክሽን፣ እባክሽን እኔ ለምንሻለሁ እናቴ እባክሽን። እኔ
ተነሽ ተነሽ፣ በቃ ተነሽ።
እኔ ከማልፈልገው ሰው ጋር መሆን አልፈልግም።
ተነሽ ተነሽ።
ለምን ማሰሚኝ?
እኔን ምን ደግሞ እናትሽ አታዋርጂኛ።
ምንድን ነው የምትዋረጂው? እናቴ?
እዋረዳለሁ። በልተዋል፣ ጠጥተዋል፣ ቅቤ ተቀብተዋል።
ይቀቡ ይብሉ። ታዲያ እኔ ምን አገባኝ? እሱ እኔ እበልጥብሻለሁ ወይስ ባህልሽ ይበልጥብሻል?
አሁን እኔ ልዋረድ?
ምን ችግር አለው እናቴ? እኔ ልጄ አልፈልግም።
በዚህ ሀገር ልጥፋ ወይ?
ምን ማለት ነው ልጥፋ ማለት?
ታዲያ እኔ እንደዚህ አይነት አልፈልግም። እኔ መዋረድ አልፈልግም። በቃ አንድ ሰጥቼሻለሁ። ምንም የምታለቃቅሽብኝ ነገር የለም።
እባክሽን እናቴ፣
አንዴ ወስኛለሁ። በቃ እኔ አልዋረድም። በሰፈርም በአካባቢም በመንደርም አልዋረድም። እኔ
ምን ችግር አለ? እኔ ልጅሽ አልበልጥብሽም። አንድ ልጅሽ እኮ ነኝ። ሌላ ልጅ እንኳን የለሽም።
እንዲህ ድርሽ ብለሽ አትወጪ።
ምን ማለት ነው ማትወጪ ማለት?
ከቤት እንዳትወጪም፣ እዚህ ድርሽም አትይም።
እንዴ እናቴ፣ እኔማ ከቤት እወጣለሁ። እኔ ትምህርቴስ ትምህርቴስ?
አትወጪም።
ቆይ የለፋሁለት ትምህርቴስ?
ትማሪያለሽ። ትምህርቱ በቃ ትምህርቱ ትማሪያለሽ፣ ግን ድርሽ ብለሽ አትወጪ።
ምን ማለት ነው እናቴ? ለሰው እኔን አሳልፈሽ የምትሰጪኝ? ከማላውቀው ሰው ጋር እንዴት ነው ተግባብቼ ልኖር የምችለው?
በቃ የሀገሬ በዓል ነው።
እስኪ ንገሪኝ። የሀገርሽ ባህል ነው ሊሆን ይችላል።
እንዳሳደግኩ
ላድግ እችላለሁ። በባህል በወግ ምናምን ልታሳድጊኝ ትችላለሽ። እኔ አሁን ላይ አልጠቀመኝም። ልንገርሽ አይደለ በቃ ሁሉ ነገር ላይ ጭምት ጭምት እያልኩኝ ለራሴ ምንም የሀገር ባህል እኔ የሀገር ባህል ልከተል እችላለሁ። አንዳንድ ነገሮች ላከብር እችላለሁ። ግን ይሄ ጎጂ ነው ለእኔ ከማልፈልገው ሰው ጋር እንዴ። እኔ ሲጀመር እስከዛሬ አዲስ አበባ ስኖር ይሄ ሰውዬ አይቶኝ ያውቃል? ማንነቴን ያውቃል?
ያኛው ሳይቶሽ ታውቃል?
ያውቃል። ተግባብተን ነው እኮ በጓደኝነት ጓደኛ መጀመሪያ።
አሁንም ትግባቢያለሽ። በቃ
እኔ አልግባባም። እኔ ከሱ ጋር አልሆንም እናቴ። ለምን ደግሞ አሰሚኝ? እኔ አልሆንም ከሱ ጋር። አንቺን ላከብርሽ እችላለሁ፣ ግን እናቴ ከቤት ወጣለሁ። እንዴ መጥቷል እኮ እሱ። የት ይሄድ እንዴ ልጁ?
በቃ ይሂድ አገሩ።
እንዴ አገሩ ዝም ብሎ ይሂድ ይባላል እንዴ እናቴ? ሰው ሀገር ልጅ ወይ እናቴ።
በቃ በቃ ተይ እንዳታለቅሽ፣ ተይ ተይ አታልቅሽ። በቃ
እንዴት ነው የምታስቢኝ ግን? አትወጂኝም ማለት ነው እኮ።
እኔ በጣም ነው የምወድሽ።
ምንም አትወጂኝም።
በጣም ነው የምወድሽ።
ብትወጂኝማ እናቴ የኔን ነገር ታከብሪ ነበረ።
በቃ አልዋረድም። እኔ በሀገርም አልዋረድም፣ በጎረቤትም አንገት
እኔን አማክረሽኛል፣ እኔን አማክረሽኛል። መጀመሪያ ሽማግሌ ከመቀበልሽ በፊት ሽማግሌ ልቀበል ነው።
አላማከርኩም።
እኔ ሳልፈልግ ከማልፈልገው ሰው ጋር ማለት እንዲህም እንኳን መታየት አልፈልግም። ባህሪዬን ታውቂያለሽ አይደል እንዴ እናቴ? ለምንድን ነው እንደዚህ የምትሆኝብኝ? ለምን ትጨክኝብኛለሽ? እኔ የእሱ ሀብት ከፈለገ ጥንቅር ይበል። የእሱ ሰራተኝነት
ሀብታም ነው፣ ድል አድርጎ ነው የሚያኖርሽ።
እኔ ሀብት አልፈልግም። እኔ የማፈቅረው ሰው አለ ልቤ ውስጥ ሰው እያለ እንዴት ነው ሀብት የሚያምረኝ? የእሱን ሀብት በአፉ ከፈለገ ቃልቀውለት ይብላ። እሺ እኔ ምንም አያደምቀኝም፣ አልፈልግም።
ድምቅ ያደርግሻል፣ ያደምቅሻል።
እኔ ችግሬ ይሻለኛል፣ ድህነቴ ይሻለኛል። አልፈልግም። ከማልፈልገው ሰው ጋር መኖር አልፈልግም። እናቴ ለምንድን ነው የማትሰሚኝ?
ይኸውልሽ ትንሱ፣ እኔ ቃል ገብቼ ነው የሰጠሁሽ። አታልቅሺ። ቃል ገብቼ ያለው እኔ እሱም አስፈርም ያለው አባቱን አስፈርም ያለው። ተነሽ፣ አታልቅሺ፣ ተነሽ።
እኔ ከማልፈልገው ሰው ጋር መኖር አልፈልግም።
በቃ ተነሺ፣ ተነሺ። ምን አላውቀውም።
እናቴ ለእኔ ነው እኮ ኑሮ የሚሆነው ይኸኛው ያኛው እኮ እናቴ፣ አንቺ እኮ ኑሮሽ እኮ የራስሽ ነው። እኔ ነኝ እኮ እዛ ገብቼ የምቃጠለው እናቴ። እባክሽ
ምን ያቃጥልሻል? ምን ያቃጥልሻል?
ከማልፈልገው ሰው ጋር መኖር አልፈልግም። እናቴ ፍቅር አይገባሽም እንዴ? ለምንድን ነው የማትረጂ? እናቴ አፍቅረሽ አታውቂም እንዴ?
ልቀጣ? እሺ ልቀጣ። በሀገር በዓል ልቀጣ?
አዎ ተቀጪ እናቴ፣ ለእኔ ስትይ። እኔ ላንቺ ምን ሆኛለሁ?
ቡታጀራ ትቼ እሄዳለሁ። በቃ
ችግር የለም ከኔ ጋር ትኖሪያለሽ። እባክሽን እናቴ፣ እባክሽን፣ እባክሽን እናቴ አትጨክኝብኝ እባክሽን።
እኔ ትንሱ፣ እኔ ይኸውልሽ ሽምግልናም የተቀበልኩት አንቺ እሺ ትይኛለሽ ብዬ ነው። በቃ አስተባብላታለሁ ብዬ ነው የተቀበልኩት። እና እኔ አሁን ልዋረድልሽ፣ አደባባይ ልውጣ?
እናቴ ከኔ ይበልጥብሻል።
በቃ አደባባይ ልውጣ።
አደባባይ ምንድን ነው የምትወጪው?
በቃ አደባባይ እወጣልሻለሁ። በቃ እኔ አብዳለሁ። አደባባይ ነው የምወጣልሽ።
እናቴ እባክሽን ምንድን ነው የምትናገሪው?
እኔ ልጄ ነሽ ልጄ ነሽ ብዬ ነው ያሳደግኩሽ። ልጄ ብዬ ያሳድጌሽ እንደገና ደግሞ እንደዚህ ስታደርግኝ እኔ አልፈቅድልሽም። በቃ እወጣልሻለሁ። ልጄም አይደለሽም።
ምንድን ነው የካድኩሽ እናቴ?
በቃ እኔ ይሄን የማያከብረኝ ምን የማያረኝ የሀገር በዓል አያውቅ ምን አያውቅ አልፈልግም። አንቺ እንደ ልብሽ እንድትሆኝ አልፈቅድልሽም።
ምን ማለት ነው? እንደፈለግሽ እንድትሆኝ አልፈቅድልሽም ማለት?
አልፈቅድማ። እንደፈለግሽ መሆን አትችይም። ልጄ ከሆንሽ እንደፈለግሽ መሆን አትችይም። አንቺ የፈለግሽው ብቻ ማግባት አትችይም።
እንደዚህ የሚባል ነገር አለ እንዴ? በአሁን ሰዓት እኮ ሰው ተፈቃቅሮ ነው እናቴ፣ ተፈቃቅሮ ተፈቃቅዶ ነው።
ማንም ማንም ይፈቃቀር። አንቺ ግን እኔ እንዳሳደግኩሽ ነው።
እንዴ እናቴ፣ እስከ ዛሬ ድረስ በቃ ስርዓቴን ይዤ አደግኩ አይደል? አሁን እኮ ትልቅ ልጅ እኮ ነኝ እናቴ።
ትልቅም ብትሆኝ ድሬሻለሁ፣ ኩዬሻለሁ።
እና እናቴ ላላዛር አትኩይኝም?
አልኩልሽ።
እስከ ዛሬ ድረስ በአንቺ ህግ በአንቺ አመራር ኖሬያለሁኝ። ግን ደግሞ አላዛርን ከልቤ ነው የማፈቅረው።
አታገቢውም።
አገባዋለሁ።
አታገቢውም።
እሱ ነው ላገባ የምችለው።
አታገቢውም።
ሽማግሌ ይላክልሻል፣ ትቀበይና
እና ሁለት ሽማግሌ እቀበላለሁ በአንድ ልጅ።
አዎ በቃ እኔ እናቴ እኔ ማፈቅረው ሰው የልቤ የምለው ሰው አለኝ። ገብቶሻል አይደል እናቴ? እስከ ዛሬ ድረስ ህግሽን አክብሬያለሁ። አንድ ቀን እኔ በወንድ ምክንያት ስምሽ ጠፍቶ ወይ የሆነ ነገር ህግሽን ጥሼ አላውቅም። እኔ ካላዛር ውጪ ማገባ ከሆነ እዚህ ቤት ሬሳዬ ነው የሚወጣው።
እኔ አይመለከተኝም። በቃ አላቀልሽም። እኔ አላቀልሽም።
ብቻዬን ቁጭ ብዬ ትዝታ ሳውጋ ትዝታን ታቅፌ ብቻዬን ሳውጋ ይሸፍታል ልቤ ፍቅርን ፍለጋ ይሰደዳል ልቤ እውነትን ፍለጋ በጥቅም ያላበድሽ ለሀብት ያልሰከርሽ ነዋይ ያልደለለሽ ከአምላኬ ወረድሽ። እውነተኛ ፍቅር የት ይሆን ያለሽው? እንኳንስ አንጀቴ ነፍሴን።